Wow ውድ ሀገሬ ልጆች ማለት ነው guys፣ አብርሽና ሩታ አልተቻሉ ማለት ነው። አልተቻሉም፣ የምር የምር አልተቻሉ ማለት ነው። ጓደኞቻቸው ጋር ሰብሰብ ብለው ማለት ነው ቀወጡት ቀወጡት። አብርሽና ሩታ አልተቻሉም። ከጓደኞቻቸው ጋር ሰብሰብ ብለው ደስ በሚል ሁኔታ አሳልፎ በምታዩት ሁኔታ ማለት ነው። የምር ያስደስታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበል። ባላችሁበት ቦታ ላይ ጠብቃችሁ አላህ ሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ አላህ ይስጠን። እንዴት ናችሁልኝ ውድ ሀገሬ ልጆች? Guys ሀባይብ ሁሉ ሰላም። እንግዲህ አብርሽና ሩታ ካለነሱ ደማችን አይሰራም ማለት ነው። አብርሽና ሩታን ይዤላችሁ መጥቻለሁ ማለት ነው። በቤታቸው ጓደኞቻቸው ጋር በምታዩት መልኩ ሰብሰብ ብለው ደስ በሚል ሁኔታ እያሳለፉ ይገኛሉ ማለት ነው። አንዳንድ ነገርም ተናግረዋል። ስለ ሰርጋቸው መቼ እንደሚጋቡ መቼ አንድ ላይ እንደሚሆኑ ተናግረዋል ማለት ነው። በነገራችን ላይ እኔ እኮ ሰው ባይቀናባቸው ነው የሚገርመኝ። አንዳንዶች ቀናተኞች አላችሁና አትቅኑ፣ ሀባይቢ guys አትቅኑ፣ guys አትቅኑ ማለት ነው። እና በነገራችን ላይ የቡታጅራ ዩቱበሮች አንድ ላይ በመስራት ማሻላ ማሻላ በሏቸው ማለት ነው። አይን እንዳይገባባቸው በአንድ ላይ በመስራት በመሰባሰብ ሰውን እንግዳ በመቀበል የምር የምር ሀቂቃ እውነት ለመናገር እንግዳ በመቀበል በቃ ቡታጅራን አስጠርተዋል። የምር እውነት ለመናገር ይሄ እኮ ሀገራቸውን በእንግዳ በመቀበል ራሱ እያስተዋወቁ ነው ማለት ነው። ከወሎ ልጅ ማን ነው ልጅ ተውፊቅ አለ ማለት ነው። እንግዲህ ከአዲስ አበባም አሉ ብዙ ብዙ ልጆች ተቀላቅለዋቸዋል ማለት ነው። ይሄ ሁሉ በነገራችን ላይ የተንቢ ውጤት ነው ማለት ነው። እንደኔ የተንቢን ማን ነው ትሸለም እስቲ የምትሉ እስቲ እጅ አውጡ ማለት ነው። Like አድርጉ፣ comment ም አድርጉ። ለሚን አንድ ቀን surprise ያድርጓት። በተሰባስበው እንደዚህ አለሟን በቃ ማሳየት አለባቸው ማለት ነው። እኔ እንደኔ የእነሱም ውጤት የእነሱም ስራ እንደዚህ የእነሱ ጥንካሬ እንዳለበት ሁሉ ማለት ነው ይሄ የተንቢ እጅ አለበት ማለት ነው። እና ጠንካራም ናቸው፣ የታወቀ ነው። ጠንካራም ናቸው በነገራችን ላይ ግን ቢሆንም ለእህት ለወንድሞቿ፣ ለአክስቶቿ ልጆች፣ ለአጎቶቿ ልጆች፣ ለብዙ ለጓደኞቻቸው እንደዚህ መንገድ የከፈተችው የተንቢ ናት ብዬ ነው የማስበው። በዚህ አጋጣሚ የተንቢ ጀግና ናት፣ የምር ጀግና ለብዙዎቹ የምታስተምር ናት። እና እንግዲህ በመሰብሰብ የምትታወቀው የተንቢ ነበረች። ጓደኞቿን ሰብሰብ አድርጋ ደግሳ የምር ሀቂቃ አንረሳውም። ለሙስሊሞች ስጋ ቤቷ ላይ ጋብዛቸው ማለት ነው። የሙስሊም ለብቻ ላይ ክርስቲያን ለብቻ አድርጋ ማለት ነው። አይታችኋል እንዴት እንደጀመረችው እሷ ናት ለብዙዎቹ አራያ ሆና። እንግዲህ የፋድ ማን ነው ደግሞ አብርሽ ደግሞ የሩታዬን ማን ነው የተንቢን አራይ ተከትሎ እሱም ደግሞ እንደዚህ በቤቱ በሚያምር በምታዩት ሁኔታ እየሳቁ እየተጫወቱ ፏፈሽ እያሉ ደስ በሚል ሁኔታ አሳልፈዋል ማለት ነው። በነገራችን ላይ ያስደስታል። እንደዚህ ጓደኛማቾች እንደዚህ ተሰብስቦ ስትበሉ ስትጠጡ፣ በስራ ደግሞ ስትተጋገዙ በአንድ ድንጋይ ምንድን ነው በአንድ ድንጋይ ሁለት ወፍ ነው የሚባለው አይደል? እየሰሩ ፍቅራቸውንም ደግሞ በዛው እየተገላለጡ ደስታቸውንም ደግሞ ፏብትን እያሉ እንደዚሁም ደግሞ ሌላው ደግሞ ስራ ነው ቢዝነስ ነው ማለት ነው። ያስደስታል። እንግዲህ የምትቀኑ ካላችሁ አርፋችሁ ቁጭ በሉ እና የቡታጅራ ዩቱበሮች የሚያምርባችሁ እንደዚህ ሰብሰብ ብላችሁ ስትጫወቱ ፏ ስትሉ ነው የሚያምርባችሁ ማለት ነው። ስትጫወቱ፣ ስትደሰቱ፣ አብራችሁ ስትሰሩ ነው የሚያምርባችሁ። ስትሰዳደቡ በእርግጥ ደስ አይልምና እንደዚህ ሰብሰብ ስትሉ ነው እንትን የምትሉት እና ለብዙዎቻቸው ለብዙ ዩቱበሮች የሚያስተምሩ ናቸው። በቃ ምቀኝነት የለባቸውም። እውነት ለመናገር ያስታውቃል። በቃ ተባብረው ነው የሚሰሩት። Idea ቸው ምናምን አይ ታዘቡ ማለት ነው። እንትናቸው ራሱ thumbnail ኣቸው ምናምን ተባብረው እንደሚሰሩ ያስታውቃል። እውነት ለመናገር በጣም እንደሚተባበሩ ያስታውቃል። ለምን ያስታውቃል ብትሉ thumbnail ኣቸው ያስታውቃል። Edit ኣቸው፣ edit አደራረጋቸው፣ thumbnail ኣቸው ምናምን በቃ guys እንደሚተባበሩ ያስታውቃል። አብረው እንደሚሰሩ ያስታውቃል። ሁሉም በየራሱ ቻናል ቢለቅም በጣም ነው የሚተባበሩት እና መተባበርን ከነሱ ተማሩ ማለት ነው። እንግዲህ ማን ነው እኔ ግን በነገራችን ላይ ቤቱ ፏ ብሏል፣ እቃው ተሟልቷል ምናምን። ለምንድን ነው የማይጠቀልላት ማለት ነው የማይጠቃለሉት ሩታና አብርሽ? የምር እስቲ እንዴ እንትን እንደዚህ የምታስቡ ውስጥ ለምንድን ነው አንድ ላይ ተጋብተው አንድ ላይ የማይኖሩት? ስራም እንደሆነ እድሜ ለ social media በአሁኑ ሰዓት ኢንተርኔት ይኖር እንጂ ሀገራችን ሰላም ይሁን እንጂ ስራም እየሰሩ ነው፣ ቢዝነሱም ሁሉም እንዳለ ነው። ምንም የሚቸግራቸው ነገር የለም። በእርግጠኝነት YouTube እንደዚህ ዘጭ አድርጎ ነው የሚከፍላቸው። ግን ለምን አንድ ላይ አይኖሩም ማለት ነው? ለምን አራቁት? እንግዲህ ከ2 ዓመት ምናምን ምናምን ብለው ነበረ። እንግዲህ ወደ አንድ አመት አስጠግተዋታል ማለት ነው የሚጋቡበትን። እንግዲህ አንድ አመት ምናምን ያው ረጋ ያለ ወተት ቅቤ ይወጣዋል በሚለው አስበው ሊሆን ይችላል። እንግዲህ ሀሳባችሁን እንደግፋለን guys ትላላችሁ እና እኔ ቢጠቃለሉ ብዬ ያኔ خلاص ጊዜ ባይፈጁ አብሮ ቢቀጥሉ አብሮ በቃ በትዳር ማለት ነው። ደስ የሚለው ትዳር ነው እና በትዳር አብሮ እንትን ቢሉ ቢጠቃለሉ ብዬ አስባለሁ። በነገራችን ላይ ቤቱ ማሻላ ቤቱ ራሱ ሲያምር ማለት ነው guys። ወጣት ሆናችሁ አስቡት። በዚህ እድሜያቸው እንደዚህ አይነት ቤት ተከራይተው ይሆን ገዝቶ ይሆን አይታወቅም። ግን በዚህ እድሜያቸው እንደዚህ ፏ ብለው በጣም ያስደስታል። እውነት ለብዙ ልጆች እንግዲህ ያስተምራል። ብዙ ልጆች ተመርቀው ስራ ፈተው ድንጋይ ላይ ቁጭ ብለው ስንቶች አሉ እንትን ድብርት ውስጥ ገብተው ምናምን በጣም ብዙ ነገር ገጥሟቸው በጣም ብዙ ልጆች አሉ ማለት ነው። በስራ አጥነት ምክንያት ማለት ነው። እነዚህ አሁን ያስተምራሉ። በእነሱ ተምረው እንደዚህ እንትን ያሉት ምንድነው ስሙ ትምህርት ከትምህርታቸው ተመርቀው ቁጭ ከሚሉ ደግሞ social media ን ቢጠቀሙ ባይነኝ እኔ እውነት ለምን ማንም ሰው YouTuber ሲበዛ እይታ ይቀንሳል ምናምን ይባላል። ማንም ሰው በነገራችን ላይ የርዚቁን ነው የሚበላው ማለት ነው። ማንም አንድ ጉርሻ ቢሆን ላንቺ ለኛ ካላለው አንድ ጎርሳትማ ለምን አንድ ጉርሻ አይሆንም? እና ሁሉም የርዚቁን ነው የሚበላው። እና አንዳንድ እውቀት ያላቸው እንደዚህ ምናምን የተማሩ እውቀት ያላቸው ምናምን እንደኔ ከፍተው ደግሞ ለብዙዎቹ ከፍተው እንደዚህ ቢሰሩ ባይነኝ ማለት ነው። ድንጋይ ላይ ቁጭ ብለው እንትን ካሚሉ ማለት ነው። ድንጋይ ካሚያሞቁ ሌባ ካመሆን ብዙ ነገር የሰው ልጅ መቼም ሳይቸገር አይሰርቅም፣ ሳይቸገር ብዙ ነገር አያደርግም። በአሁኑ ሰዓት ኢትዮጵያ ላይ ሞላጫ ሞልቷል ማለት ነው። በጣም ሌባ በዝቷል። እና ስለዚህ ቢሰሩ ባይነኝና ለራሳቸው እድገት ነው። ይሄ የኔ አስተሳሰብ ነው። እና በአሁኑ ሰዓት ላይ እውነቴን ነው መነገድ ይችላሉ አይደል? እውቀት ካላቸው ምን ካላቸው መነገድ ይችላሉ። በ social media በጣም ብዙ ነገር አሁን ሰዓት ላይ ቲክቶክ ከፍተው መነገድ ይችላሉ። ማስታወቂያ መስራት ይችላሉ። በጣም ብዙ ነገር የሚሰራ አለ። ሲጀምር በአሁኑ ሰዓት ስራው በ social media ሆኗል ማለት ነው። እውቀት ያለው መተባበር ከተቻለ ምናምን ስራው ሁሉ ልብሱ ብትሉ ሁሉም ሁሉም ፋሽኑም ሁሉም ወደ social media ንግዱም ሁሉም ወደ social media በአሁኑ ሰዓት ላይ እየወጣ እየቀረበ ነው ያለውና ለብዙዎቹ እንግዲህ የሚያስተምሩ ልጆች ናቸው ማለት ነው። እንደዚህ ድራማ ምንም ምንም ቢሰሩም ከብሄር ከምናምን ነፃ ሆነው የሚሰሩ ከሆነ ምንም ችግር የለውም። እውነቴን ነው። ብሔርም ብሄር አያጋጩ እንጂ ምን አይበሉ እንጂ በቃ ሃይማኖትን ከሃይማኖት አያባሉ እንጂ ፈታ እያሉ ድራማቸውን የሚሰሩ ቢሆን ምንም እየሰሩ ቢሆን ህይወታቸውን እየቀየሩ ነው ማለት ነው። በእርግጥ ለተመልካች ክብር መኖር አለበት ብዬ ነው የማስበው። አዎ ለተመልካች በጣም ክብር መኖር አለበት። ይሄ ማንኛውም ሰው እንትን የሚለው ነው። ተመልካች መከበር አለበት። ግን እንደዛውም ሆኖ ደግሞ መስራቱ ጥሩ ነገር ምንድነው ስሙ ድራማውም ምኑም ያው ውሸት በነገራችን ላይ ውሸት ጥሩ አይደለም፣ ይጥላል። እኔ አላቅም ብቻ አልሙሁም ለብዙዎቻቸው የሚያስተምሩ ናቸው። እና የቡታጅራ ዩቲዩበሮች እንደዚህ ሰብሰብ ተሰባስባችሁ ስትሰሩ ስትጫወቱ ምናምን ነው የሚያምርባችሁ ማለት ነው። እና የምትቀኑ አንዳንዶቹ እንግዲህ የሚቀኑ መልካም ሰው እንዳለ ሁሉ መጥፎም ሰው ስለማይጠፋ የሚቀኑባቸው ናቸው፣ የሚተቿቸው የሚቀኑባቸው ናቸው። የሆነ ስብ ከስራቸው እንዲደናቀፉ የሚያደርጓቸው እንግዲህ የሚቀኑባቸው ምናምን ናቸው እንጂ በብዛት እንግዲህ ደጋፊዎች ናቸው ያሉት። ሲጀመር ማሻላ እነሱ የምሬ ሰው መውደድ አላቸው። በተለይ ደግሞ ሩታ ከመጣች በኋላ ሩታና የተንቢ እስቲ ማን ነው እንዴ ይሄ ሀሳብ? ሩታና የተንቢ በነገራቸው የሰው መውደድ አላቸው።
የእናትና የአባታቸው ምርቃት አላቸው ማለት ነው። የተንቢና እንትና የተንቢና ሩታ የሰው መውደድ አላቸው guys። ማሻአላ ተባረክ ረህማን እና ቀጥሉበት፣ ፍቅራችሁን ይጨምርላችሁ፣ ተጋቡ፣ ተዋለዱ ማለት ነው። ለቤት ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። ሀሳብ አስተያየት ካላችሁ ታች comment ማድረግ ይቻላል ማለት ነው። እና ሰላም ሁኑ ትበሉልኝ። አላህ ሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ አላህ ይስጠን። አላህ አንድነትን ይስጠን ይወፍቀን እላችኋለሁ ውዶችዬ። ቻው።